ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በአዲስ አበባ መርካቶ ጉራንጉር የማይታይ ድንቅ ነገር የለም። በቀን ስራና በልመና የሚተዳደሩ አቅመ ደካማ ሰዎች በየጥጋጥጉ በየድንጋዩ ላይ ተቀምጠው ጸጉራቸውን የሚከረካከሙባት ትዕይንት ራሷ ለየት ያለች ነች። መርካቶ ሁሉ እንዳቅም ነውና አነስተኛ ገቢ ያለው በአነስተኛ ሳንቲም ጸጉሩን እየተቆረጠ ሳለ ደንብ አስከባሪዎች ቢደርሱና እዚህ አካባቢ ማን ጸጉር ተቆራረጡ አላችሁ ቢሉ ጸጉር ቆራጩም ጸጉር ተቆራጩም ተያይዘው እግሬ አውጪኝ ይሉና ከነበሩበት ርቀው ደግሞ ሌላ ሰፈር ደርሰው የተጀመረው ጸጉር በሌላው ጥግ ተከርክሞ እንዲያልቅ ይሆናል ተብያለሁ። የመከርከሚያ ዋጋው ደግሞ እንደ ድሆች አቅም ነው። ከ2 ብር ጀምሮ እስከ 5 ብርም ሊደርስ ይችላል። ከመርካቶ በደረስኩ ጊዜ ከየጥጋጥግ ጸጉር አስተካካዮች አንዱ ስለ ደንበኞቹ የተናገረውን ላሰማችሁ።
ብዛት ትልልቅ ሰዎች ናቸው። ትንሽ ልጆች አሉ። ብዛት ነው። ያው የአቅም ማነስ ጉዳይ ስለሆነ ሳንቲሟም ትንሽ ስለሆነ ከየትም የትም ይመጣሉ።
በመርካቶ የየጥጋጥጉ ጸጉር ተስተካካዮች ደንበኞች ጸጉርና ጺማቸውን ከተቆረጡ በኋላ እንደ አቂሚቲ ቅባት ይቀባሉ። አልኮልም ተዘጋጅቶላቸዋል ተባለ። ቅባቱና አልኮሉ ከየት ይመጣል? ሌላው ጸጉር ቆራጭ እንገራችሁ።
ከኮስሞቲክስ ተራ መርካቶ የወዳደቁ አልኮሉም በ1 ሊትሩ ልክ ውሃ መቀላቀል ከለሩ እስከማይጠፋ እንቀላቅለዋለን።
ለጺም መላጫም የምታገለግለው መጠቀሚያዋ ዕቃ ይቺ ናት አሉ።
ያው T ቅርጽ ያላት የድሮ የአባቶች መላጫ ነው እና ብረቷ ትሰበርና ግማሽ ምላጭ እንድትይዝ ትደረጋለች። አንድ ምላጭ ትገዛለህ፣ ለሁለት ሰብረ። ብዙ ጊዜ ባለ ሶስት ቀዳዳ የሚባለው ምላጭ እዚህ አካባቢ አይሰራም። የተጠላ ለመስበር ስለማያመች ብዙ ጊዜ ቶፓዝ ምናምን ገዛና ሰብረ እንዲያመች በቃ ከመላጫው ጋር እንዲያመች እንዲነክስ ተደርጎ ይሰራ። ከዛ በኋላ ግማሿ ተሰብራ አንድ አንድ ነው የምትጠቀመው። ለአንድ ሰው አንድ ነው ይባላል። ሰውየው ራሱ ስለለመደው ሰብረ ፊት ለፊቱ ያው አይነ እያየ ነው የምሰብረው ምናምን ትለዋለህ። አሮጌ አይደለም።
ከመርካቶ ለፍቶ አዳሪዎች ጎስቋላ የቀን ሰራተኞች አንዱ በአቅሙ ጸጉር ቆራጭ ፍለጋ በየጉራንጉሩ እንደሚዞር የነገረኝ ነው።
እኔ ያው ወዛደር ነኝ። ሲያድግ እነሱ ጋር ነው የሚሄድ እና ውጭ ነው ናና ናና የሚባባሉት የምታውቀው ጋር ነው የምትሄደው መቼም። ከዛ ያ ይከረክመኛል። መስተዋት አለ፣ ያንን ታያለህ። ቆንጆ ነው ወይ ሲባል አዎ ቆንጆ ነው በቃ ብለህ ትሄዳለህ። ከተስተካክዬ እሄዳለሁ። ደግሞ ሲያድግ ያው ተመልሼ እነሱ ጋር ነው።
ከደንብ አስከባሪዎች ጋር በመሯሯጥ በሚከናወነው የድሆችን ጸጉር የማስተካከል ስራ ከ10 ዓመት በላይ አስቆጠርኩ ያለው ሰው መከርከሚያ ዕቃዎቼን ላስተዋውቅህ አለ።
መከርከሚያ እቃዎች ማግኔት ነው የሚባለው። 1 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር አለ እና ፊኖ የሚባልም አለ ለጺም የምሰራበት። 1 ቁጥር normal የምሰራበት አለ። ፊኖ ደግሞ የሚላጭ ለጺም ፊኖ ይባላል። እሱ ማግኔት 6 0፣ 4 0፣ 5 0 አለ። የተለያዩ ማግኔቶች ናቸው። የጀርመን፣ የቻይና ምናምን አሉ። በእጅ ነው የሚሰራው።
ጥቂት ገንዘብ የሚያገኝ ለፍቶ አዳሪ ሰው ፋሽን መከተል አያምረውም ያለው ማን ነው? የየጎዳናው ጸጉር ቆራጮች በተከርካሚዎቹ ጥያቄ መሰረት በጭንቅላታቸው ላይ የተለያዩ ጽሑፎችን ያኖሩላቸዋል።
የምጽፍባቸው ሰዎች አሉ። ትላልቅ ሰዎች እንኳን አይኖሩም። ያው ልጆች ናቸው። በምልክት ዝም ብሎ ወይን M ፊደል ምናምን ነገሮች ያው ይጻፍላቸዋል። አዎ በስማቸው ኬም ካለ ኬም ራሳቸው ስም ጽፋለሁ። እንዴ ስራ አይደለ እንዴ? ጽሁፍ ሲያጽፍ እንደሚጨምሩ እንደ ቦታው የድሃ እንትን ጎዳናዎች አሉ፣ የተለያዩ መኖሪያ እንትኖች ስላሉ እንደ አመጣጣቸው ነው የምትለየው።
ጣሪያ የሌለው ተሽከርካሪ ወንበር የማያሻው የመርካቶ ጉራንጉር የጸጉር ማስተካከያ ጥጋጥግ መቼም ቢሆን ሰባራ የፊት መስታወት አያጣም። በእነዚህ ስፍራዎች መጽሔት ወይም ጋዜጣ እያነበቡ ወረፋ መጠበቅ ብሎ ነገር አይታሰብም። ይልቅስ በአንድ ጊዜ የሰባት ያህል ሰዎች ጸጉር በአንዱ ቆራጭ እንዲጀመር ይደረጋል። የተጀመረን ጸጉር ሌላው አስተካካይ መጥቶ ልጨርስ ማለት የለም። ስለዚህ ጸጉር ተስተካካዮቹ የጀመራቸውን ሰው በትዕግስት ከመጠበቅ ውጪ አማራጭ የላቸውም ተባለ።
እንዴት መሰለህ፣ አሁን አንድ ሰው ቁጭ አድርገህ አንድ ደንበኛ ሲመጣ እሱን ትጀምረውና ጠብቀኝ ትለዋለህ። ብዙ ስለሆንን እንሻማለን። ቁጭ በል ትለዋለህ። ያኛውን ቁጭ አድርገው ደግሞ ያኛውን ትጀምርና ይቅርታ አንድም ከመጣበት ትሻማለህ። ጀምረ ጀምረ መጨረሻ ከአንዱ ደግሞ ትጀምርና ማስተካከል ትጀምራለህ። ሰባት ሰው ስምንት ሰው ትሰራለህ። ብቻ ምልክት ነው። ሌላ ሰው እንዳይወስድብህ ምልክት ማድረግ ነው። ሌላ ሰው እንዳይወስድብህ፣ እንዳይቀማብህ፣ አጠገብ ያለው ጓደኛ እንዳይቀማብህ ጀምረዋል፣ ሌላ ቦታ አይሄድም። እሱን ቁጭ አድርገን አሁንም ደግሞ ሌላ ከመጣ ጀምረዋል፣ ቁጭ ታደርገዋል። እንደዛ እንደዛ ያደረድራለህ። ከዛ በኋላ ያው መላጥ ነው። ከዛ
ስራው የራሱ ሳቅ ጨዋታ አለው። ከዕለታት አንድ ቀን እንዲህ ሆነ አሉ። ምንም ሳንቲም የሌለው ሰው ጸጉሩና ጺሙ ተንጨፋሮ ነበር። ይህ ሰው የበቆሎ ቅቅል እየበላ ነበር።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው።
እናም የበቆሎ ቅቅሉን ከፍሎ ጸጉር ጺሙን ተስተካክሎ ወደ ጉዳዩ ሄደ ተብያለሁ።
ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን።
እንግዲህ ገበያው ቢንርም ኑሮ ቢከብድም በአዲስ አበባ መርካቶ ሰው እንዳቅሙ መድረሻ አያጣም ለጸጉር ለጺሙ።
እናመሰግናለን።